ነፍሳችን ሐሴት ታደርግ ዘንድ ዘውትር በዚህ ሰዓት ለ20 ደቂቃ በቫንኮቨር BC ካናዳ በሚገኘው 101.9 ኤፍኤም የሹክሹክታ ራዲዮ ላይ ከተለያዩ social media እና አብያተ ክርስቲያናት የሚቀርብላችሁ መንፈሳዊ ትምህርት ነው። አዘጋጅና አቅራቢ ወርቁ አያሌው።
አድማጮቻችን፣ ከህይወተ ሰማዕት ቅድስት ድንግል ማርያም ቤተ ክርስቲያን ቫንኩቨር BC ካናዳ የሰበካ ጉባኤ ከሚያዘጋጅልን ፕሮግራም የማቀርብላችሁ ወርቁ አያሌው ነኝ። አቀነባብሮ አዘጋጅተው የሚያቀርቡልን የህይወተ ሰማዕት ቅድስት ድንግል ማርያም ቫንኩቨር BC ካናዳ የሰበካ ጉባኤ ነው። እነሆ።
ቅዱስ ቅዱስ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በካናዳ ሀገረ ስብከት የቫንኮቨር ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን ተዘጋጅቶ የሚቀርብላችሁ ሆህተ ሰማይ የተሰኘው መንፈሳዊ የሬዲዮ መርሃ ግብር ነው።
እናቅርብለት ምስጋና የእስራኤል አምላክ ቅዱስ።
እንደምን ሰነበታችሁ ውድ የእግዚአብሔር ቤተሰቦች። በዛሬው መርሃ ግብራችን አንተ ግን በተማርክበትና በተረዳህበት ጸንተህ ኑር በሚል ርዕስ በመምህር ዲያቆን ብርሃኑ አድማስ የተሰጠ ትምህርት ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው ካህናት፣ አኀው ዲያቆናት፣ በዚህ ያላችሁ ሁላችሁም አባቶች፣ ወንድሞች፣ እናቶች፣ እህቶች እንደምን ዋላችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። አንተ ግን በተማርህበትና በተረዳህበት ጸንተህ ኑር። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14። አምላካችን እግዚአብሔር ለሁላችን ምስጢሩን ይግለጥልን። አስቀድሜ ከቁጥር 10 ጀምሮ በንባብ ላሰማችሁ። ነገር ግን በኋላ ዘመን ክፉ ጊዜ እንደሚመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ፣ ገንዘብንም የሚወዱ፣ ቀባጣሪዎች፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ምስጋና የሌላቸው፣ ከጽድቅም የወጡ ይሆናሉ። ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውንም የሚጠሉ ይሆናሉ። ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚመርጡ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ይክዱታል። እንደነዚህ ያሉትን ራቃቸው። እነዚህ በየሰው ቤት የሚገቡና በኃጢአት የተተበተቡትን ሴቶች የሚማርኩ ወደ ብዙ ምኞትም የሚደርሱ ናቸውና ዘወትር ይማራሉ፣ ነገር ግን እውነትን ከቶ አያውቋትም። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህም እውነትን ይቃወሟታል። አእምሯቸው የጠፋባቸውና ከእምነት የወጡ ሰዎች ናቸው። ነገር ግን ከፍ ከፍ አይሉም። የእነዚያ ስንፍና ደግሞ እንደተገለጠ ስንፍናቸው በዝታ ለሁሉ ተገልጣለችና። አንተ ግን ትምህርቴንና ግብሬን አሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናናቴንም ተከትለህ ስደቴንና መከራዬን ተከትለህ በአንጾኪያና በኢቆንዮን በልስጥራንም ያገኘንን የታገሱትንም ስደት ታውቃለህ። ከሁሉም እግዚአብሔር አዳነኝ። ኢየሱስ ክርስቶስንም በማምለክ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች በክፋት ላይ ክፋትን እየጨመሩ ይሄዳሉ። ራሳቸው ይስታሉ፣ ሌላውንም ያስታሉ። አንተ ግን በተማርህበትና በተረዳህበት ጸንተህ ኑር። ከማን እንደተማርኸው ታውቃለህና ከሕፃንነትም ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። በእግዚአብሔር መንፈስ የተጻፈ መጽሐፍ ሁሉ ለፍጹም ትምህርትና ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ጥበብ ይጠቅማል። የእግዚአብሔር ሰው ፍጹምና ለበጎ ምግባር ሁሉ የተዘጋጀ ይሆን ዘንድ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንደሰማችሁት መልእክቱን የጻፈው ሐዋርያው ቅዱስ ጳውሎስ ነው። የተጻፈለት ሰው ደግሞ ቅዱስ ጢሞቴዎስ ነው። እና ቅዱስ ጢሞቴዎስ ይሄ ሲጻፍለት እሱ ራሱ ሐዋርያ መምህር የነበረ ሰው ነው። እና ለቅዱስ ጢሞቴዎስ የተጻፈውን መልእክት ደጋግሞ ማንበብ መማር ለሁላችንም የሚጠቅም ይመስለኛል። ከቅዱስ ጢሞቴዎስ የተሻለ አገልግሎት የሚሰጥና የሚኖር የሚያስተምር በንጽህና በቅድስና በተጋድሎም ያለ ሊኖር አይችልም። በመካከላችን የሚኖርም ካለ እግዚአብሔር ያውቀዋል። እሱን አንክድም፣ እግዚአብሔር የሚያውቀው ሰው መኖሩን። ግን በአብዛኛው በእኛ ስሜት የመረዳት መጠን ልክ በእኛ መካከል እንደው ቢኖር እንኳ ከዚህ ይበልጣል ለማለት የሚያስቸግር ነው። ካለም እንደ ይኖራልም ከተባለ እውነቱን ለመናገር ታዲያ እንደዚያ ከሆነ ለቅዱስ ጢሞቴዎስ እንዲህ አይነት ምክር የሚጠቅመውና የሚያስፈልገው ከሆነ እንዲህ ያለ ምክር የማያስፈልገውና የማይጠቅመው ከኛ መካከል እንዴት ሊኖር ይችላል? ሊኖር አይችልም። በተለይ ደግሞ ስለ ቅዱስ ጢሞቴዎስ የተጻፈው ምክር ለሁላችንም የሚጠቅምበት አንድ መሰረታዊ ምክንያት አለ። ቅዱስ ጢሞቴዎስ በትውልድ ዕብራዊ ነው፣ ግን ከዝርዋን አይሁድ መካከል ነው። ዝርዋን አይሁድ ማለት በርስት ከተሰጠቻቸው ከእስራኤል ሀገር ውጭ ሆነው በስደት ከሚኖሩት መካከል ነው እና ከነዚያ መካከል ወደ ክርስትና የተመለሱት ሰዎች ከባድ ፈተና ይገጥማቸው ነበረ። ፈተናቸው ደግሞ ከሁለት አቅጣጫ ነው። አንደኛው እነርሱ ጥለውት ከመጡት ከቀደመ ከቤተሰቦቻቸው የአይሁድ ጠንካራ ስርዓት ተከታዮች፣ አክራሪዎች፣ ጠባቂዎች ዘንድ የክርስትናውን አምልኮ በመጥላት ጠንካራ ተቃውሞ ይገጥማቸዋል። ሁለተኛው ደግሞ ከአሕዛብ ወደ ክርስትና የመጡትም ከአሕዛብ ከመጡበት የራሳቸውን ጭራሮ ይዘው ስለመጡ ለቃቅመው ወደ ክርስትናው ቢገቡም ከአምልኮ ባዕዱ የመጣ ጭራሮ ነው እና ይህን ጭራሮ ይዘው መጥተው ደግሞ ከቤተ አይሁድ የመጡትንና ከብሉይ ኪዳን አምልኮ የመጣውን ባህል ይጠሉታል፣ ይቃወሙባቸዋል። ክርስትና እንኳ ባያጣላቸው ባህሉ ያጣላቸዋል። አይሁድም የአሕዛብ ባህል ይከብዳቸዋል፣ አሕዛብም የአይሁድ ባህል ይከብዳቸዋል። እውነት ለመናገር እስራኤል ለአሕዛብ ካላቸው መናቅና መጸየፍ ይበልጣል እንጂ የአሕዛብ እስራኤልን የሚንቁበት የሚጸየፉበት መንገድ አያንስም። ስለዚህ ተመልከቱ፣ ከአሕዛብም የመጡት እስራኤልን ያመጡትን ባህል ይንቁባቸዋል፣ ይጸየፉባቸዋል። ይሄ ከባድ ፈተና፣ ይሄ ከባድ ፈተና እና ቅዱስ ጢሞቴዎስ በማስተማር ላይ ሆኖም ይሄ አደጋ ነበረበት። አሁን ታዩታላችሁ፣ በእኛ ዘመን እኛ ራሱ በጣም ይገርመኛል። ከ2000 ዓመት በኋላ የአሕዛብ የበዓል ትውፊት ክርስትና ውስጥ ገብቶ ከመጽሐፍ ቅዱስ የመጣውን ሊያስንቀውና ሊያጸይፈው ይሞክራል። በጣም ይገርመኛል። ክርስቲያን ለሆነ ሰው ከመጽሐፍ ቅዱስ የመጣው መናቅ ይሻላል፣ ከመጽሐፍ ቅዱስ ያልመጣው መናቅ ይሻላል? የትኛው መናቅ ይሻላል? የትኛው ይሻላል? እዩት እኮ ዓለምን እንዲሁ ዝም ብለን ብናየው፣ እንደ በተገለጠ መንገድ ብናየው፣ እንዴ እነሱ እንዴ የአምላክ መጠጊያ ነው ያሉትን ዛፍ እንዴ ሰው ይዞ እንዴት ያኛውን የአምላክ ማደሪያ የመስዋዕት ማቅረቢያ ይንቃል? ይገርመኛል። እኔ እኮ በጣም ይገርመኛል። ሰው ታቦት በመያዙ ተሳስቶ ከሆነ Christmas tree በማክበሩ 100 እጥፍ የተሳሳተ ይሆናል። ታቦት በመያዙ የተሳሳተ ከሆነ Christmas tree ን የመሰለ የአሕዛብ ባህልን በመያዙ 100 እጥፍ የተሳሳተ ነው። ያንን ይዞ የሚዘምር ሰው ይሄኛው ለምን እንደሚከብደው ግራ ይገባኛል። እዩት፣ የኔ የማነሳው ዝም ብዬ አይደለም። ግጭቱ እስካሁን አለ። የባህል ግጭቱ ከዚያ የመጣውን ባህል ይዞ በእኛው ሐሳብ፣ በእኛው እውቀት፣ በእኛው መረዳት ልክ ለምንፈልገው ነገር ትክክል አድርጎ አውርሶ ያልተረዱትን ነቅፎ አጸይፎ መከራከር፣ መጠላላት፣ መከፋፈል ያኔም ነበረ፣ አሁንም አለ። እና ቅዱስ ጢሞቴዎስ የመጣው ከመጽሐፍ ቅዱሳዊው ትውፊት ነው። ከዚያኛው ትውፊት የመጡ ሰዎች አሉ። ከዚያኛው ባህል የመጡ ሰዎች ነበሩ። ከዚያ ባህል መምጣታቸው የመጡበትን ባህል አላስነቀፈም፣ አላሰደበም፣ አላጸየፈም። ፈተና የሆነው ግን ያንን የነበሩበትን ለአዲሱ፣ ለመጽሐፍ ቅዱሱ፣ ለክርስትና አምልኮ አውርሰው ልክ ከመጽሐፍ ቅዱስ የመጡትን ሰዎች በልጠው እናውርሳችሁ ሲሉ ነው ትልቁ ችግር የተፈጠረው። ሐሳባቸውን ዓላማቸውንም የራሳቸውንም ግንዛቤ ለክርስትናውም አውርሰው የራሳቸውን ዓላማ ማሳካት እየፈለጉ በዚያው የራሳቸውን እያሳደጉ እየተሸጋገሩ እናውቀዋለን። አሁን ሲሞን መሰሪን የማያስታውስ ሰው የለም። ሲሞን መሰሪ ወደ ክርስትና መጥቷል። ግን የመጣው ከነበረበት በላይ ለመከበር፣ ከዛ በላይ አዋቂ ሆኖ፣ ፈዋሽ ሆኖ፣ አክባሪ ሆኖ ለመኖር ነው እንጂ ለመዳን አልነበረም። ትልቁ ችግር ይሄ ነው። የራሱን ዓላማ ወደ ከፍተኛ ደረጃ ለማሸጋገር እና እነዚህ ጠንካራ የክርስትና ፈተናዎች ነበሩ። ለዚህ ነው ከመጽሐፍ ቅዱሱ ትውፊት የመጡት ሰዎች እንደነ ቅዱስ ጢሞቴዎስ ያሉት፣ እንደነ ቅዱስ ጳውሎስ ያሉት በሁለት ሰይፍ ተበልተዋል፣ በሁለት እሳት ተጠብሰዋል፣ በሁለት ባህል ተፈጭተዋል፣ በሁለቱም መከራ ገጥሟቸዋል። አገልግሎታቸውን በትልቁ ይፈተን ነበር፣ በትልቁ ይፈተን ነበር። ይሄ ከባድ ነው በእውነቱ። እና ለዚህ ነው ቅዱስ ጳውሎስ ብዙ ጊዜ ቅዱስ ጢሞቴዎስን ያጽናናዋል፣ ይመክረዋል። ታውቃለህ ከየት እንደመጣህ፣ መጽሐፍቱን ተምርሃል፣ ከማን እንደተማርህ፣ እንዴት እንደመጣህ፣ እንዴት ክርስቲያን እንደሆንክ አንተ ታውቃለህ። እነዚህ ሰዎች እዩዋቸው። በጣም እኮ ምንባቡን ሰምታችሁ ከሆነ ከእግዚአብሔር ይልቅ ተድላን የሚመርጡ ይሆናሉ ይላል። በእግዚአብሔር ቤት እኮ ስላሉ ሰዎች ነው የተጻፈው። እንደ ቅዱስ ጢሞቴዎስ ስለሚያስተምሩት፣ ስለሚመክሩት፣ አገልግሎታቸው ደግሞ ትኩረቱ የት ላይ እንደሆነ፣ ኃጢአት የተከማቸባቸውን ሰዎች እየገቡ ኃጢአታቸው እንዴት እንደሚያቀሉላቸው ቃል ኪዳን እየገቡ ሰጪዎች፣ መሐሪዎች፣ ይቅርታ አድራጊዎች፣ አስታራቂዎች እንደሆኑ እየሰበኩ ልክ ቅዱስ ጳውሎስ በሙሴ ዘመን የተፈጠረውን አንስቶ ኢያኔስ ኢያንበሬስ ከሙሴ ጋር እንዴት እንደተገዳደሩ፣ እኛ መምህራን ነን፣ እኛም ነቢያት ነን፣ እኛም ተልከናል፣ እኛም ታምራት እናደርጋለን፣ እኛም በትራችን እባብ እናደርጋለን እያሉ ሙሴን በተገዳደሩበት መጠን በዚያው መጠን እነዚህ ደግሞ ሐዋርያትን ተገዳድረዋል፣ መምህራንን ተገዳድረዋል፣ ካህናትን ተገዳድረዋል። እና በጣም ፈታኝ ነው። ይገርማችኋል፣ ፈታኝ ነው። እዩት። ይሄ ታሪክ ቅዱስ ጳውሎስ ቅዱስ ጢሞቴዎስን የሚመክርበት መንገድ ከሙሴ ዘመን ብሉይ ኪዳን ሲሰራ ጀምሮ በእነሱ ዘመን ያለውን እስከኛ ያለውን በጉልህ ያሳያል። ሁለቱንም አቅጣጫ እና ሁለቱም በእግዚአብሔር ቤት ነው ያለው። ሁለቱም ሐሰተኛው ሁልጊዜ በእግዚአብሔር ቤት ይኖራል፣ እውነተኛውን ይገዳደራል፣ ይፈታተናል። ሰዎች እውነቱን ለማወቅ እስኪጨነቁ ድረስ ደግሞ የሐሰተኞቹ ደጋፊዎች ድምፃቸው ከፍ ብሎ ይሰማል። ይሄ በየዘመኑ የነበረና ያለ ነው፣ ወደፊትም ይኖራል። እናስቀረው አንችልም በእውነቱ። እና እንዲህ ሲሆን አንዳንዴ እውነተኛው ሰው ሁሉ ይደነግጣል እኮ፣ ይደነግጣል። ተሳስቼስ ቢሆን ይረበሻል። እና ደጋፊዎቻቸው ደግሞ ቅዱስ ጳውሎስ እንዳለው ኃጢአት የተተበተበባቸውን ሰዎች በእውነት እንደው በኃጢአት የተተበተቡትን ይላል። እስኪ እዩት። አሁን በዘመናችን ለምሳሌ ብዙ ሰዎች ተንጋግተው ወደ የት እንደሚሄዱ በአእምሯችሁ ለአንድ ደቂቃ አስቡ፣ ለአንድ ሰከንድ አስቡ። ወደ የት ነው የሚሄዱ? ብዙ ሰው ያለ ንስሐ ያለ ትምህርት በሆነ ተአምራት የሆነ ቦታ ሄዶ ፈውስ ቢያገኝ ደስ ይለዋል። እነዚህ ሰዎች ደግሞ የእነዚህን አይነት ሰዎች ስሜቶች ያውቃሉ። ጸድቃችኋል፣ ይቅር ተብላችኋል፣ አግኝታችኋል፣ ድናችኋል እያሉ ደግሞ ይሰበስቧቸዋል። ይገርማል እኮ በየዘመኑ አንድ አይነት ነው። በየዘመኑ አንድ አይነት ነው። ይሄ ፈታኝ ነው። ይሄ ፈታኝ ነው። የእኛም ዘመን ፈተና ይሄ ነው። አዲስ ነገር የለው። ምንም አዲስ ነገር የለው። በሙሴ ዘመን ነበረ፣ በነቢያት ዘመን ነበረ። ኤርምያስን ያህል ነቢይ በድንጋይ ያስወገረ እኮ ነው እንዲህ አይነት አሰራር። ኤርምያስ ከእናት ማህፀን የተጠራ የተመረጠ ነው። ግን ሰዎቹ ተሰብስበው አንተ መዓትን የምትጠራ፣ ክፉ ብቻ የምትናገር፣ እግዚአብሔር ላከኝ የምትል ያላከህ ለምን? ሐሰተኞቹ ነቢያት እሱ ብቻ ነው ወይ ነቢይ? እኛም ነቢይ ነን፣ ለእኛም እግዚአብሔር ነግሮናል። ኤርምያስ እንደሚለው አትጠፉም፣ ትድናላችሁ እያሉ። ለዚህ ነው ከብሶት የተነሳ የሌሎቹ መልካም ስለሆነ ሄደው በድንጋይ ሊወቁ እግዚአብሔር በድንኳን ሰውሮ አድኖታል። ሌላ ጊዜ ደግሞ የሰገራ ማከማቻ አዘቅት የሽንት ቤት ጉድጓድ ውስጥ ጥለውታል። እንደምታውቁት ኢትዮጵያዊ አቤሜሌክ ነው ከዛ ጉድጓድ የሚያወጣው ነቢዩ ኤርምያስ። ያ ሁሉ መከራ የደረሰበት በሐሰተኞች መምህራን ነቢያት ነው። በእውነቱ ይሄ ያልነበረበት ዘመን መች ነበረ? የለም። በነ ኢሳይያስ ዘመን ነበረ። በየትኛው እስኪ ያልነበረበት ዘመን የትኛው ነው? ብዙ ሕዝብ ደግሞ እስኪሰማው እስኪከተላቸው ድረስ እንዲህ አይነት ሰዎች አቅም አላቸው፣ ኃይል። ይገርመኛል። እግዚአብሔር ለሁላችን ማስተዋሉን ያደለ። ለዚህ ነው አሁን ቅዱስ ጢሞቴዎስ እንዳይታወክ፣ እንዳያፈገፍግ፣ እንዳይሰቀቅ ጸንቶ እንዲቀጥል በተማርበትና ምን አድርግበት በተረዳህበት ምን አድርግ ነው ያለው? ጸንተህ ኑር። መስቀል ስንረከብ በገባነው ቃል በዛ ቦታ ላይ የት ነው ያለነው? ግን የት ነው ያለነው? አሁን በዚህ ዘመን በእኛ ዘመን ያለውን የተሐድሶ ፈተና እንኳን ብናየው ቀስ ብለን ረጋ ብለን የምንመረምረው ከሆነ ብዙዎቹ ተሐድሶዎች ጠፍተን እንጥፋ ብለው የሚከተሉት እኮ አይደሉም። ይህን ታውቃላችሁ አይደለም እንዴ? እንደዛ ብለው የሚጠፋ ሰው አለ?
መጥፋቱን እያወቀ የሚጠፋ ሰው አለ? ምናልባት አናውቅም። በእውነቱ የለም ለማለት አንችል ይሆናል፣ ግን በአብዛኛው አይደለም። በአብዛኛው እንደዛ አይደለም። ትክክል ነን፣ ሌሎቹ ተሳስተዋል ብለው ነው የሚሄዱ። ወደዛ የሄዱበት መንገድ ደግሞ አለ። የመጡበት መንገድ እንድትረዱት የምፈልግህ ነው። ሰው የመጣበት መንገድ ብዙ ተጽዕኖ ያደርስበታል ወገኖች። የመጣበት መንገድ እንዴ የምዕራቡን ዓለም ወደ ሁለት ባህሪ የወሰደውና ቤተክርስቲያንን ወደ ትልቅ መከፈል ያመጣት እኮ የመጡበት የረጅም ዘመን የግሪክ ፍልስፍና ነው። በጎና ክፉ፣ ጨለማና ብርሃን፣ የበጎ አምላክና የደጉ አምላክ፣ ስጋ ክፉ፣ መንፈስ መልካም የሚል dualistic ነው የመጡ። ሲመጡ ክርስቶስንም ከዚህ ሊያወጡት አልቻሉ። 400 ዘመን ክርስትና ቢሰበክላቸው ያን ያህል ጊዜ ቢመጡ ግን ማስተዋል አልቻሉ። የመጡበት መንገድ ትልቅ አስተዋጽኦ አለ። ወንድሞቼ፣ እህቶቼ፣ አባቶቼም በእውነቱ እኛ እስኪ የመጣንበትን እናስበው። እስኪ የኢትዮጵያ ቤተክርስቲያንን አስተምሮ አሁን በተማርህበት ጸንተህ ኑር የሚለውን ለመፈጸም አንድ ሰው የተማረውን ማወቅ አለበት መጀመሪያ፣ አይደለም እንዴ? መማርም አለበት፣ የተማረውንም ማወቅ አለበት። በተረዳበት ለመኖር መጀመሪያ መረዳት ይቀድማል። ምንድን ነው እስኪ የምንረዳው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ስለ አስተምህሮዋ፣ ስለ ነገረ መለኮቷ? እዩ። አሁን የእኛ ትውልድን አጣብቂኝ እንዲህ ያለ ፈተና ውስጥ የኢትዮጵያ ቤተክርስቲያን የገባችው ከመቼ ወዲህ ነው? ዘመናዊ ትምህርት ከመጣ በኋላ። ለምን? የዘመናዊ ትምህርት ፍልስፍናው ዋና አስተሳሰቡ ምዕራባዊ ነው፣ logical ነው፣ argumentative ነው። ስለዚህ አንድ ሰው በዚህ አእምሮ ልክ እንደ ሶፍትዌር ከተጫን በኋላ፣ ከሰለጠን በኋላ፣ ካልን በኋላ፣ ከዛ ጋር እየተጋባን ከሄድን በኋላ የጊዜ ጉዳይ ነው እንጂ ወደዛ ስህተት ላለመሄዳችን ምንም ዋስትና የለንም። የጊዜ ጉዳይ ነው። ስለዚህ ቆም ብለን የእኛን አስተምሮ ምንድን ነው? ምን አይነት ነው? እኔ አሁን ዛሬ ይህንን በሰፊው ተንትነን እንማራለን ብዬ አይደለም። ቆም ብለን ግን እንድናየው እፈልጋለሁ። እዩት። ኢትዮጵያ ቤተክርስቲያን በሌላ ዓለም የሌላት አንድ ድርሰት አላት። ምንድን ነው እርሱ? በየትም ዓለም የሌለው ድርሰት ምንድን ነው? መልክ። መልክ፣ የመልክ ድርሰት በየትም ዓለም የለም። ምስጋና በየትም ዓለም አለ። ሰዓታት በየትም ዓለም አለ። እኛ አይደለም የጀመርነው። ከሁለተኛው ክፍለ ዘመን ጀምሮ ሰዓታት አለ። ድርሰቱ ሊለያይ ይችላል እንጂ ዓለም አቀፍ ነው። የተዉት አሉ፣ የያዙት አሉ። ሰዓታት ማለት እኮ በየሰዓቱ የሚጸለይ ነበረ፣ አለ። እኛም በጥሩ ቋንቋ ሰዓታት በየሰዓቱ የሚጸለይ ማለት ነው። የራሳችን ድርሰት፣ የራሳችን ዘይቤ፣ የራሳችን ዜማ ላይ ገባ እንጂ አለ። ግን ከዚህ ውጭ የሆነ ድርሰት አለን እኛ። መልክ መነሻው እርግጥ ከቅዱስ ያሬድ ነው። ከነ አርኬ የሚነሳ ነው። ከነ ነግስ የሚመጣ ነው። መልክ ልዩ ነው። ምን ማለት ነው መልክ? መልክ አስቀድሞ የጠራቸውን የማንን መልክ እንዲመስሉ ወስኗል ነው ያለው? የልጁን መልክ። ስለዚህ አንድ ሰው በቅድስና በተጋድሎ ክርስቶስን ወደ መምሰል ሲደርስ መልክ ይደረስለታል። ወደ መልክዓ ክርስቶስ የመጣ ስለሆነ ወደዛ ነው የደረሰው። ዝም ብለን አይደለም እኮ በታምረ ማርያም የእመቤታችን መልኳ የማንን መልክ ይመስላል? ለዚህ ነው ሰው ሁሉ እኮ የተጠራው። የመጨረሻው ግን ጌታን በመምሰል የመጨረሻው ጥግ ያለችው እመቤታችን ናት። ከእርሷ የተሻለ ጌታን የሚመስል የለም። ከእርሷ በኋላ ግን ብዙ አለ። ለምሳሌ እኛ በጣም ሩቅ ነን ገና ከኋላ። ለምን? ቅዱስ ጳውሎስ ነግሮናላ። እኔ ክርስቶስ እንደምመስል እናንተ ማንን ምሰሉ ነው ያለው። ክርስቶስን ከመምሰላችን በፊት ገና ቅዱስ ጳውሎስን መምሰል አለ። እኛ ቅዱስ ጳውሎስን ከመምሰላችን በፊት ራሱ ስንት መርጌቶችን መምሰል ይጠበቅብናል። ገና ገና ያለንበትን distance ማወቅ አለብን። በእውነቱ ግን ምንድነው ዓላማ? ወደዛ መልክ ነው የምንሄደው። መጨረሻው ጉዞ ወደዛ። ስለዚህ አንድ ሰው ወደዚያ መልክ ሲደርስ መልክ ይኖረው። እንዲሁ ሲገርም ራሱ ቴዎሎጂ በእውነቱ ሲገርም አምስት ስንኝ አራት ባህርያተ ስጋና አምስተኛ ባህርየ ነፍስን የያዘ፣ አምስተኛዋን የቅዱሱን ስም የምትጠራ መካከል ላይ የሚያደርግ፣ ሰላም ብሎ የሚጀምር ተዋህዶ ሁለንተናው ተዋህዶ። እንዲህ ያለ ቴዎሎጂ፣ እንዲህ ያለ ምስጋና፣ እንዲህ ያለ አስተምሮ የትም የለም። አፌን ሞልቼ እናገራለሁ፣ የለም። ብቸኛ ለማለት አይደለም። በሶሪያ አለ ይሄን አይነት ትምህርት። ዕብራዊ የሚባለው ቴዎሎጂ ይሄ ነው። እኛን መረዳት አለብን። እኛን መረዳት፣ የእኛን ድርሰት መረዳት፣ የእኛን ምስጋና መረዳት፣ የእኛን ቅዳሴ መረዳት፣ የእኛን ማህሌት መረዳት፣ ተረድቶ በዚህ ጸንቶ መኖር መረዳት አለብን፣ ማወቅ አለብን። ገና መማር አለብን። አዲሱ ትውልድ ይሄ እንዲረዳ ነው። ለምን ዘመናዊ ትውልድ ዘመናዊ ሃይማኖት ይዞ መጣ። Logical እየሆነ፣ argumentative እየሆነ፣ Christmas tree ውን እየያዘ ወጣ። ጾም አያስፈልግም እያለ ከባህሉ፣ ከትውፊቱ፣ ከስርዓቱ፣ ከዶግማው ወጣ። አትሄድም ነው፣ አትሄድም። እዚህ አለ ገና ያልተነካ፣ ያልተፈጨ፣ ያልተቦካ፣ ያልተበላ ጥሬው እነ ቅዱስ ጳውሎስ የመጡበት ዕብራዊው ባህል፣ እነ ቅዱስ ጢሞቴዎስ የመጡበት መጽሐፍ ቅዱሳዊ ባህል አለ። ወዴት ትሄዳለህ? እዚህ አለህ እኮ።
የአባ ጊዮርጊስ እዚህ አለልህ። የቅዱስ ያሬድ እዚህ አለልህ። የተክለ ሃይማኖት እዚህ አለልህ። መልክ የደረሰው ሊቅ እዚህ አለልህ። የቅኔው ጎተራ እዚህ አለ። ወዴት ትሄዳለህ? እንግሊዘኛ ቆጠርክ ብለህ። ትውልዱ ዘመናዊ ትምህርት ይማራል። አዎ፣ አንተ ቀድመህ ይህን እወቅና አሸጋግር፣ አሸጋግር፣ ድልድይ ይሁን። ለምን ወደዛ ትሄዳለህ? እና ይህን አሸጋግረው። በዘመናዊ መንገድ ማቅረብ ከሆነ ይህንኑ አቅርበው። ተማር፣ አስተምር፣ አሸጋግር፣ አታጥፋው። ይሄ ነው እኮ ያለው ቅዱስ ጢሞቴዎስን፣ ወደ አሕዛብ ባህል አትሂድ። ለምን ወደዛ ትሄዳለህ እኮ ነው ቅዱስ ጳውሎስ የሚለው። ለምን ወደዛ ይሄዳል? ለምንድን ነው? እውነት ነው። ጢሞቴዎስ ለምን ይሄዳል ወደ አሕዛብ ባህል? ለምን ወደ ግሪክ ባህል ይሄዳል? ለምን ወደ አሕዛብ ባህል ይሄዳል? የተረዳው እያለ፣ የመጣበት እያለ፣ ምሳሌው እያለ እንዴ እንዴት ወደዛ ይሄዳል? ወደዛ ሊሄድ አይችልም። ታቦት ትተን ለምን እንሄዳለን? ለምን እንሄዳለን? እስኪ ንገሩኝ። በዚያ ላይ የስርየት መስዋዕቱ ይፈስ ነበረ። አሁንም ለደህንነታችን የፈሰሰው የክርስቶስ ደም ይሰዋበታል። እንዴት ወደዛ እንሄዳለን? ልንሄድ አንችልም። እና የተወደዳችሁ የእግዚአብሔር ቤተሰቦች፣ የተጠራ ነው እኮ ለዚህ ነው። መዋቅር የተሰራው ለዚህ ነው። እኛም እንዲገባን፣ እንድንማር፣ እንድንረዳ፣ እንድናስረዳ፣ ጸንተንም እንድንኖር በኦርቶዶክሳዊት ቤተክርስቲያን አስተምህሮ፣ በምስራቃዊ፣ በዕብራዊ፣ በመጽሐፍ ቅዱሳዊ፣ በአህዳዊ፣ በተዋህዷዊ የነገረ መለኮት አስተምህሮ ጸንተን እንድንኖር። Logic በጣም አደገኛ ነው። አሁን ብዙ ሰዎች አንድን ነገር ላንሳ እስኪ። የጥንተ አብሶ ጉዳይ በእመቤታችን ብዙ ሰው ያከራክራል። በዚህ ዘመን አሁን ዋና አከራካሪ ነው። ተረድቻለሁ የሚለው ሁሉ ይህን ሲረዳ እውነተኛ የሆነ የሚመስለው አለ። እውነት ከሆነ እኮ ችግር አልነበረው። ግን የብዙ ሰዎች የመጨረሻ ጥቅስ አሁን ስሰማት ታስገርመኛለች። ጸሎተ ማርያም ላይ ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ አይደለም እንዴ? መንፈሴም በአምላኬ በመድኃኒቴ ደስ ይላታል። መድኃኒቴ ብላለች። መድኃኒቴ ካለች አድኗታል ማለት ነው። አድኗታል ማለት ደግሞ ነበረባት by implication። አቤት logic፣ አቤት logic! በእውነት ነው የምነግራችሁ። Look፣ ይሄ ነው መሰረታዊው የ logical reasoning ትልቁ ችግር ይሄ ነው። ነው ወይ በሃይማኖት ነው ወይ በመጽሐፍ ቅዱስ አረዳድ እንዴ? አያችሁ፣ እኛ ያን እንደ ሶፍትዌር ተጭነነዋል። እንደዚህ አይነት logical reasoning አረዳድ በሌላ ትምህርት ስለተማርን እኛ የተረዳን፣ አቤት እኛ የገባን ብዙ ሰዎች እንደዛ ነው የሚሉት። ይሄ ነው ወይ የሚጠቅመን? መጽሐፍ ቅዱስን አሁን በተሸከምነው logic እየተረዳን እንዘልቃለን፣ ልንሄድ እንችላለን። ይህን ነው የምንደርሰው። መጽሐፍ ቅዱስን ወደ መጣል ስህተት ነው፣ fallacious ነው እኮ ነው የምንለው። Logic ተከትለን ከሄድን ወዲያው ነው የትም መድረስ አንችልም። የትም መድረስ አንችልም። የትም እንደማንደርስ ጥቅሶችን ብቻ ላንብብ። የዮሐንስ ወንጌል ምዕራፍ 5 ላይ ጌታችን ስለ ራሱ የተናገረው አለ። ቁጥር 31 ጀምሮ እንዲህ ይላል፣ ላንብብላችሁ። እኔ ለራሴ ብመሰክር ምስክርነቴ እውነት አይደለም። ምን አይደለም አለ? እውነት አይደለም። ጌታችን ነው የሚነግረው። እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም፣ ነገር ግን ለእኔ የሚመሰክር ሌላ ነው። ስለ እኔ የሚመሰክረው ምስክርነቱም እውነት እንደሆነ አውቃለሁ ይላል። ዮሐንስ ወንጌል ምዕራፍ 8 ላይ ደግሞ አይሁድ አሁንም በዚሁ መንገድ ሲከራከሩት ስለ ምስክርነቱ እንዲህ ይላል። ቁጥር 13 ጀምሮ፣ ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ እንግዲያስ ምስክርነትህ እውነት አይደለም አሉት ይላል። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ ስለ ራሴ ብመሰክርም ምስክርነቴ እውነት ነው፣ ከየት እንደመጣሁ ወዴት እንደምሄድ አውቃለሁና ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አሁን ቃል በቃል የሚጣረስ ይመስላል አይመስልም? ይመስላል አይመስልም? አንድ ሰው logical በሆነ thinking፣ በዚህ አመክንዮአዊ በሆነው መንገድ መጽሐፍ ቅዱስን እረዳለሁ ካለ ያቆማል። በዚህ መንገድ የትም ልንደርስ አንችልም። አንድም የመጽሐፍ ቅዱስ ክፍል ልንቀበለው የምንችል ነገር የለም። በእውነቱ ይሄ አይደለም መንገዳችን። እኛ የተረዳንበት መንገድ ይሄ አይደለም። የተማርንበት መንገድ ይሄ አይደለም። እኛ የተማርንበት መንገድ መጻሕፍትን የተናገሩ ሰዎች በማን መንፈስ ነው የተናገሩት? በማን? የሚተረጎሙስ በማን ነው? ተጽፏል አይደለም እንዴ? ተጽፏል። በዚህ ብቻ ነው ልንሄድ የምንችለው። በ logic ልንሄድ አንችልም። በአመክንዮ ልንሄድ አንችልም። በእንደዚህ ያለ መንገድ የሚሄድ መውጫ የለው። ክርስቲያን ሆኖ መኖርም አይችልም። በነገራችን ላይ ለዚህ ነው አሁን ወደ እግዚአብሔር አልባነት የሚሄዱት። አያስሄድማ አዩት እነሱ። ስለዚህ ወደ ምን ደረጃ ደረሱ ሰዎች?
መጽሐፍ ቅዱስ የሚያምኑ ሰዎች ያልተማሩ ሰዎች ናቸው እስከ ማለት ደረሱ። ስተዋል፣ አልገባቸው፣ እውቀታቸው ውስን ነው። እርግጥ ለእነሱን ሐሜት እውነት የምናስመስለው እኛም ነን። እኛ የምናስረዳበት የምናስተምር አልተረዳነውማ፣ የእኛን ገና ማስረዳትም አልቻልንም። ለዚህ ነው ቅዱስ ጳውሎስ ቅዱስ ጢሞቴዎስን አንተ በተማርህበትና በተረዳህበት ምን ሁን? ጸንተህ ኑር። እኛ ኦርቶዶክስ ሆነን ነው ጸንተን የምንኖረው፣ በእኛው ትውፊት፣ በእኛው ትርጓሜ፣ በእኛው መምህራን። ከዚህ ውጭ ልንሆን አንችልም። በእውነቱ እውነቱ ያለው እዚህ ስለሆነ፣ እውነቱ ከዓለም አይደለም ያለው። እውነቱ ሳይንስ አይደለም ያለው። እውነቱን scholastic period ሊያመጣልን አይችልም። እውነቱን መንፈስ ነው ያመጣው። መንፈስ ነው የሚተረጉመው፣ በመንፈስ ነው የሚጠበቀው። ከዚህ ውጭ ሊሆን አይችልም። እና ክርስቲያኖች የተጠራነው እኮ ለዚህ ነው። በዚያ መንገድ ዓለም ጠፋ፣ ጠፋ፣ ዓለም ሳተ። አውቄያለሁ እያለ፣ ጸበል ኋላ ቀርነት ነው እያለ፣ እምነት ኋላ ቀርነት እያለ ጠፋ። ኑ እናንተ አላችሁ ትምህርት፣ አላችሁ ትርጓሜ፣ አለን እውቀት፣ አለን ቅኔ፣ አለን ፍልስፍና፣ አለን ትምህርት። ኑ በዚህ እንጽና። ለዚህ መልሳችሁ ምንድን ነው? የሚቀጥለው ትውልድስ ምን ይሁን? አሁን ዓለም ባመጣችው ይሂድ ወይስ በዚህ እኛ በተማርነው ይሂድ? ክርስቲያኖች፣ አባቶቻችን ለእኛ ያስተላለፉልን እውነተኛውን ነገር ተምረን ተረድተን ለማስረዳት ያብቃን። እኛ በተማርንበት በተረዳንበት ለመኖር ያብቃን። እርግጥ ይህን ለማለት የሚያስቸግረው ተረድተናል ወይ የሚለው ነው። በእውነቱ ተምረናል ወይ? ተረድተናልስ? ይህን ጥያቄ መመለስ አለብን በአግባቡ መመለስ፣ ከዚያ በኋላ ማስረዳት፣ ማስተማር፣ መጠበቅና መጽናት ያስፈልገናል። ጸንተን እንድንኖር የአምላካችን የእግዚአብሔር ቸርነት የእናታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።
ቅዱስ ቅዱስ ቅዱስ